ማለዳ አዲስ አበባ ቸርቸር ጎዳና የሚገኘው የአፄ ቴዎድሮስ አደባባይ የሴባስቶፖል መድፍን በተመለከተ ጠዋት መድፉ ከቦታው እየተነሳ መሆኑን የሚገልጹ መረጃዎች እየወጡ ነበረ። እነዚህን መሰረት በማድረግ እኔ ለማጣራት ሞክሬያለሁ። እንግዲህ ከአዲስ አበባ ከተማ አስተዳደር ባለስልጣናት የተገኘው መረጃ ከሐውልቱ ወደ ቦታው ይመለሳል፣ በኮሪደር ልማትና በአደባባዩ የመንገድ ማስፋት ምክንያት ነው የተነሳው የሚሉ መረጃዎች ናቸው ያሉት። ሁኔታው ወደፊት የሚታይ ነው የሚሆነው። ግን በርካታ ሰዎች የሐውልቱን መነሳት ተከትሎ በተለይ አሁን ከኢትዮጵያ ጥንታዊ ታሪክ ጋር ከፍተኛ ጥላቻ ውስጥ የገቡ ባለስልጣናት ናቸው ያሉት። በተለይ ደግሞ ነገስታቱን እና ሌሎቹን የሚዘክሩ ምልክቶችን የሚያጠፉ ናቸው በሚል በርካቶች አስተያየት ሲሰጡ ነበረ። እኔም የምጋራው ነው። እንግዲህ አዲስቷ ኢትዮጵያ የሚለው የኦህዴድ የፖለቲካ ኤምፓየር ነባር የነበሩ የኢትዮጵያን ስሪቶች፣ ታሪኮች በመፋቅ ላይ ነው የሚገኘው። ከዚህ አንጻር እንግዲህ ስለ ሐውልቱ አሁን ባለው ሁኔታ በቅርብ ቀን ይመለሳል የሚል ምላሽ ተሰጥቷል። እሱን አብረን የምናየው ነው የሚሆነው።
የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልጅ ሰምሃል መለስ ለመጀመሪያ ጊዜ ባደረገችው ቃለ ምልልስ ህወሓት ስለ አባቴ ዋሽቷል አለች። ሰምሃል ትጋት ከተባለ ሚዲያ ጋር ባከናወነችው ከአንድ ሰዓት ከሩብ በላይ የፈጀ የእንግሊዝኛ ቃለ ምልልስ የተለያዩ ጉዳዮችን አንስታለች። በአሁኑ ወቅት የመጀመሪያ መጽሐፏን ለአንባቢ ለማቅረብ ስራውን በማጠናቀቅ ላይ የምትገኘው ሰምሃል መጽሐፍን የምመርጠው ጥሩ ተናጋሪ ስላልሆንኩ ነው፣ ከማውራትና ከመናገር መጻፍ ያስደስተኛል ብላለች። የመለስ ፋውንዴሽንን በምትጎበኝበት ወቅት በርካታ ነገሮችን ለማንበብ መቻሏን ጠቅሳ በፋውንዴሽኑ በተለይም ስለ ትግራይ እንዲሁም ስለ ኢትዮጵያ መረጃ የያዙ የተከማቹ መጽሐፍትም አሉ ብላለች። ህወሓት ከነበረው ጥሩ ልምድ ሊጠቀስለት የሚችለው እውቀትን ለማምረት የነበረው ቁርጠኝነት ነው ትላለች ሰምሃል። ከፋውንዴሽኑ በተጨማሪ ከፕሮፌሰር እንድሪያስ እሸቴ ጋርም ለረዥም ጊዜ አብራ በመሆኗም ትልቅ እውቀትን ልታገኝ እንደቻለችም ታስረዳለች። አባትሽን ለመምሰል ወይንም ለመተካት ታስቢያለሽ ወይ ተብላ ተጠይቃ ነበረ። በእርግጥ ከአባቴ ጋር እቀራረብ ነበር አለች። ይሁንና እሱ ነገሮችን እንዴት ማሰብ እንዳለብኝ ይመክረኝ ነበር እንጂ በቀጥታ ያስተማረኝ ነገር የለም። በምሳ ወይንም በራት ወቅት በምናደርገው ውይይት ለጉዳዮች እንዴት አይነት አመለካከት ሊኖረኝ እንደሚገባ በቀጥታም ባይሆን በተዘዋዋሪ እንድገነዘብ አድርጎኛል። እሱን ለመምሰል ግን አልሞክርም፣ ግን መመሳሰል ሊኖር ይችላል በማለት ምላሽ ሰጥታለች። ስለ አቶ መለስ ዜናዊ የግል ሕይወት ተጠይቃም አባቷ የግል ሕይወታቸውን መናገር የማይፈልጉ እንደነበሩ ገልጻ ያንን እኔም መጣስ አልፈልግም ብላለች። አክላም የአባቴን አቋም ባልጥስም ከእርሱ ጋር ስሆን በጣም ደስ የሚለኝ አብሬው ዜና ማየት ነበረ። እናም በዜና ላይ የሚሰጠው አስተያየት ወይንም ያንን ተከትሎ የሚቀልደው ነገር የማልረሳው ነው። እንዲሁም ለትግራይ ሕዝብ በተለይም ለትግራይ ሴቶች ያለው ፍቅርና ለእኔ የሚሰጠኝ ነጻነት የማይረሳ ነው ብላለች። ሰምሃል ስለ ወቅታዊ ሁኔታዎችም ጥያቄዎች ተነስተውላት መልስ ሰጥታለች። የህወሓትን ዳግመኛ ምዝገባ በተመለከተ የማውቀው ነገር የለም ብላለች። ስለ ሁኔታው የነገረኝ ያብራራልኝ ሰው የለም። ስለዚህ ምንም አስተያየት ልሰጥበት አልችልም። የቱን መተውና የቱን መከተል እንዳለብኝም አላውቅም፣ ግን በጉዳዩ ላይ የሐሳብ ልዩነት እንዳለ ተገንዝቤያለሁ በማለት ነው የገለጸችው።
ከኢዜማ የለቀቁ አባላት መሰረት ነው ያሉት አዲስ ፓርቲ መነጋገሪያ ሆኗል። የቀድሞ የኢዜማ መሪዎችና አባላት፣ የዩኒቨርሲቲ መምህራንና የዲያስፖራዎች አባላት መስርተውታል የተባለው ፓርቲ ከወዲሁ ውዝግብና አቧራ አስነስቷል። ከኢዜማ የለቀቁት እንደ አቶ የሺዋስ አሰፋ፣ ሀብታሙ ኪታባና አቶ አንዱዓለም አራጌ ከሌሎች አጋሮች ጋር መስርተውታል የተባለው ፓርቲ መስራች ከተባሉት ውስጥ በርካቶች አናውቀውም ብለው ተከስተዋል። ከፓርቲው መስራቾች መካከል አንዱ መሆናቸውን በተሰራጩት ዘገባዎች ላይ ስማቸው የተጠቀሰው አቶ የሺዋስ አሰፋ የተሰራጨው መረጃ ውሸት ነው ብለዋል። መረጃው ውሸት መሆኑን በይፋ ፌስቡክ ገጻቸው ያስተባበሉት አቶ የሺዋስ ተመሰረተ የተባለው ፓርቲ ውስጥ ስማቸው የተጠቀሰ ሰዎች የለንበትም ብለዋል። ከሀገር ውጭ እንደሚገኙ የገለጹት የሺዋስ ባለሁበት አገር ጠዋት የብዙ ወዳጆች የእውነት ነው ወይ ጥያቄ ደርሶኛል ብለዋል። ነገር ግን ተመሰረተ ተብሎ በስም የተጠቀሰው ፓርቲ ምስረታ የኛ አይደለም ብለዋል። ፖለቲከኛው በምስረታ ሂደት ላይ ነው ስላሉት ፓርቲ በቅርቡ ወደ አገር ቤት ሲመለሱ በዝርዝር መግለጫ እንደሚሰጡም ነው የጠቆሙት። በአገር ውስጥም በውጭ ሀገርም ያሉና አዲስ የሚመጣውን የፖለቲካ እንቅስቃሴ የሚጠባበቁ ሁሉ መረጃዎችን በውስጥ እየተለዋወጡ መሆኑንም የሺዋስ ጠቁመዋል። ምንም እንኳን የሺዋስ ተመሰረተ የተባለው ፓርቲ እነሱ አለመሆኑን ቢያስተባብሉም ሪፖርተር ጋዜጣ ግን በዛሬ ማለዳ እትሙ የኢዜማ ሰዎች የመሰረቱት መሆኑን አስነብቦናል። የተመሰረተው አገራዊ ፓርቲ ስያሜው ጊዜያዊ መሆኑንና በቀጣይ በየደረጃው የሚገኙ የፓርቲው አባላት ከተወያዩበት በኋላ ትክክለኛ ስያሜውም ይገኛል ተብሏል። ሪፖርተር ምንጮቹን ጠቅሶ እንደዘገበው ከሆነ አዲሱ ፓርቲ የ200 አባላት ፊርማ ለኢትዮጵያ ብሔራዊ ምርጫ ቦርድ በማቅረብ የቅድመ እውቅና ሰርተፊኬት አግኝቷል። የ10,000 አባላት ፊርማ የመሰብሰብ ሂደት በሁሉም በኢትዮጵያ ክፍሎች እንደሚከናወኑም ነው ዘገባው የጠቀሰው።